ትወና ማለት ልብስ ለብሶ ስክሪፕቱ ላይ የተጻፈውን ማንበብ ማለት አይደለም። እኔ በእድልም ሆነ በአጋጣሚ አላምንም። የባለስልጣኑ ልጅ የቱርክ የድራማው ልዑል ኤንጊን አኩሬክ። ትወና ላይ የማይራቀቃል ገጸ ባህሪንማ እርሱ ለብሶ ይጫወተው። ልዑሉ በርካታ የዓለም ሴቶችን በዚህ አደገኛ መልኩ ጠብ እርግፍ አድርጓቸዋል። ብዙ ከማውራት ብዙ ያዳምጣል። ሰውየው እንኳን በፈጣሪ አምሳል ለተፈጠረው ለእንስሳት እንኳን ልዩ ፍቅር አለው። የትወናም ሆነ የሥነ ጽሑፍ ትምህርት ሳይማር ስኬታማ ተዋናይ መሆን የቻለም ከ4 አስርተ ዓመታት በላይ ቢያስቆጥርም ዛሬም እምቢ አላረጅም ብሎ እንደ 20 ዓመት ወጣት ይበልጥ አምሮና ደምቆ ሚሊዮኖችን በፍቅሩ አንበርክኳል። በቱርክ የድራማ ታሪክ የምንጊዜም ከፍተኛ ተከፋይ የታሪክ ተመራማሪው ኤንጊን አኩሬክ። ኦማር ከሪም ወይም ሳንጃር በስራው ቀልድ አያውቅም። በጥልቅ ዲሲፕሊንና ትኩረት ይሰራል። ስራውን ሲጨርስ ከዓሳዎች ጋር በጥልቅ ውቅያኖስ ውስጥ ገብቶ ይዋኛል። የታላላቅ ድርጅቶች አምባሳደር ሳይታሰብ ድስት ባሳረረው ከ8 ዓመታት በፊት በጥቁር ፍቅር ተወዳጅ ተከታታይ ቴሌቪዥን ድራማ መጥቶ በድንገት ተዋውቆን አስደመመን። በዓመቱ ከፋትማ ጉል ጋር ቅጣት ድራማን ይዞ ተመለሰ። ዘንድሮ ደግሞ የበኩር ልጅ ተወዳጅ የቤተሰብ ድራማን ከናሬና ከማቪን ጋር በድጋሚ ይዞ መጣ። በርካታ የቱርክ ቆነጃጅት ተዋናዮችን በፍቅሩ ያንበረከከ screenplay writer፣ ደራሲ፣ ተዋናይና ሞዴል የጥቁር ፍቅሩ ኦማር ደሚር፣ የቅጣቱ ከሪም ይልጋዝ፣ የበኩር ልጅ ድራማው እንቁ ሳንጃር ኤፌ ወይም በእውነተኛ ስሙ ኤንጊን አኩሬክ ዘወትር ወደ ቱርክ እያቀና የታዋቂና ተወዳጅ ተዋናዮችን እውነተኛ ማንነት ጓዳ ጎድጓዳቸው ድረስ እየገባ ሁሉን አበጥሮ መርምሮና ፈትሾ ታማኝ መረጃዎችን እንዲህ በአማረ አቀራረብ በሚያቀርብላችሁ በምንጊዜም አንደኛ ምርጫችሁ ቃና ምርጫ የዩቲዩብ ቻናል ላይ ትገኛላችሁ። እንኳን በደህና መጣችሁ። እውነተኛ ሙሉ የሥራ፣ የህይወት፣ የፍቅር ታሪኩ አሁን ይዳሰሳል። ከእናንተ የሚጠበቀው ሌባ ጣትዎን ከፍ አድርገው like፣ share ና subscribe ማድረግ ብቻ ነው። በሉ ጊዜ ሳናጠፋ እንጀምር። ይህ የቱርክ የድራማው ልዑል የኦማር፣ የከሪም ወይም የሳንጃር እውነተኛ ሙሉ የህይወት ታሪክ ነው።
Hold me close till I get up.
እንደ አውሮፓውያን የዘመን ቀመር ጥቅምት 12 1981 የቱርኳ መዲና አንካራ ከተማ መተኪያ የሌለውን የድራማውን ልዑል ኤንጊን አፈራች።
We chase are leading us.
የቱርክ ከፍተኛ ባለስልጣኖች መኖሪያ አንካራ ከተማ ውስጥ ኤንጊን ወይም ኦማር ተወልዶ አደገ። አባቱ የመንግስት ባለስልጣን ሲሆኑ እናቱ ደግሞ የቤት እመቤት ናቸው። አንድ ታላቅ ወንድም አለው። አስተዳደጉም አፈር አይንካ ተብሎ ነበረ። በመካከለኛ የኑሮ ደረጃ ላይ ከሚገኝ ቤተሰቡ የፈለገው ሁሉ እየሆነለት አንካራ ውስጥ ተምሮ አንደኛና ሁለተኛ ደረጃ ትምህርቱን አጠናቀቀም። በትምህርቱም እጅግ በጣም ጎበዝ ተማሪ እንደነበር ባለስልጣን አባቱ ይናገራል። ከሪምና አባቱ በመልክ ብቻ ሳይሆን ብዙ ነገራቸው ይመሳሰላል። ጠንካራ ሰራተኛም ነው። High school ከጨረሰም በኋላ ክረምት ላይ አንካራ ውስጥ የሚሰሩ ቲያትር ቤቶች እየሄደም ቲያትርን መመልከት ይጀምራል። ልዑሉ ሳንጃር ሳያውቀው የትወና ፍቅሩ በውስጡ ይመረታል። ክረምት አልፎ በጋው ሲመጣ እዛው የአንካራ ዩኒቨርሲቲ በቋንቋ ታሪክና መልክዓ ምድራዊ አቀማመጥ ወይም ጂኦሎጂ department የመጀመሪያ ዲግሪውን ሰርቶ ተምሮ ተመረቀም። በዚህ የትምህርት ጉዞም ጎን ለጎን አንካራ ቲያትር ቤቶች ውስጥ ቲያትርን አጋዥ ተዋናይ የሆነ ውስጡን ስለሚያስደስተው ብቻ መስራት ጀመረም። ታዲያ የትወና ፍቅሩን ሊያስታግስ በቀጥታ አንካራን ትቶ ወደ ኢስታንቡል አቀና። የቱርክ ድራማ መገኛ እንብርት ኢስታንቡል ገብቶም የፊልም ሰሪዎችን በር ማንኳኳት ጀመረም። የተንኳኳውን የድራማውን ልዑል በር ሲከፍቱ ፊልምና ድራማ ሰሪዎች ያልጠበቁትን ሰው ይመለከታሉ። ጊዜም ሳያጠፉ በ2004ም ያንባንጅ ዳማት የተሰኘ ተከታታይ ቴሌቪዥን ድራማ ቅጣቷ ኢቤናይ ከቆሰለ ፍቅሩ ቴፊክ ከራሞ ወንድም ሁሴን ጋራ እስከ 2007 ድረስ አጣምሮ አሰሩ።
Oldun böyle.
ከዚህ ድራማ በኋላ ልዑሉን ያዩ ሌሎች ፊልም ሰሪዎችም ይህንን ልዑል ወጥረው ያዙት። በ2010ም ፋትማ ጉል ሱኔ፣ What is Fatmagul Fault፣ የፋትማ ጉል ጥፋት ምንድን ነው? በቃና አጠራሩ ደግሞ ቅጣት ተወዳጅ ተከታታይ ቴሌቪዥን ድራማ በተደፈረችዋ ሴት ፋትማ ጉል ዙሪያ የሚያጠነጥን ድራማን ሰራ። ድንቅ ችሎታን መልክ ከቁመና የታደለው የቱርክ ድራማው ልዑል በ2012 ቅጣት ድራማን ከጨረሰ በኋላ በ2014 አንድ ታላቅ ሥራ ቤቱ ድረስ መጣለት። የመጀመሪያው የቱርክ በወንጀል ዙሪያ የሚያጠነጥን action የፍቅር ድራማ ካራ ፓራ አሽክ፣ The Black Money Love በቃና አጠራሩ ከ8 ዓመታት በፊት ጥቁር ፍቅር ድራማን ከኤሊፍ ጋራ ኦማር ደሚርን ሆኖ በብቃት ተውኖ መጣ።
ከ2019 እስከ 2021 ድረስ ሼፈሪን ኪዚ The Ambassador Daughter፣ በቃና አጠራሩ የበኩር ልጅ ተወዳጅ ተከታታይ የቴሌቪዥን ድራማ ላይ ከናሬና ከማቪ ጋራ ድንቅ ብቃቱ ተውኖ የድራማው ልዑል መሆኑን እውንም አስመሰከረ። በዛው ዓመት Bir Aşk Hayat አንድ ፍቅር ሁለት ሕይወት የተሰኘ 1 ሰዓት ከ47 ደቂቃ የፈጀ ፊልም ከቆሰለ ፍቅሯ አዚዜ ጋራ በጋራ ተውነው አቀረቡ። በቅርቡ ደግሞ በ2023 አዲም ፋራህ የተሰኘ ምርጥ ተከታታይ ቴሌቪዥን ድራማ ከስበት ድራማዋ ኮከብ ዘይነብ ጋር ታሂርን ሆኖ እየሰሩ ነው። በአጠቃላይ ከ2004 ጀምሮ 10 ተከታታይ የቴሌቪዥን ድራማዎችን፣ አምስት ፊልሞችንና አንድ ቲያትር በመስራት ከ15 በላይ ሽልማቶችን ያለ ከልካይ በየዓመቱ በክብር ተቀብለዋል።
Let's take it slow. Where you go, I go too.
አቤት ቱርክ ይህን የመሰለ ልዑል በማግኘቷ ምንኛ ታደለች። አንካራ ይህን ጀግና በማፍራትሽ ደስ ይበልሽ። ልዑሉ ትወና ላይ ይራቀቃል። ገጸ ባህሪንማ እርሱ ተላብሶ ይጫወተው ተብሎለታል። ትወና ማለት ልብስ ለብሶ ስክሪፕቱ ላይ የተጻፈውን ማንበብ ማለት አይደለም። እኔ በእድልም ሆነ በአጋጣሚ አላምንም። የግድ ለምትሰራው ነገር ችሎታ ሊኖር ይገባል። ይህንን በአንድ ወቅት ከቱርክ ብሔራዊ ቴሌቪዥን ጣቢያ ካናል ዲ ጋራ ከነበረው ቃለ መጠይቅ የተወሰደ ነው። የትወናም ሆነ የሥነ ጽሑፍ ትምህርት ሳይማር እንዲሁ ተፈጥሮ በቸረችው ጸጋ ስኬታማ ደራሲና ተዋናይ መሆን ቻለ። በስራ ቀልድ አያውቅም። በጥልቀት፣ በስርዓትና በትኩረት በእቅድ ነው የሚሰራው። ትንሽ አውርቶ ብዙ አዳማጭ ነው። 1 ሜትር ከ90 ሴንቲሜትር ይረዝማል። 73 ኪሎ ግራም ደግሞ ይመዝናል። ሰውየው እምቢ አላረጅም ብሏል። አሁን 43 ዓመቱ ነው።
You're looking all concerned, like we're gonna
ስራውን ሲጨርስም ኤንጊን እንግዲህ ወደ ውቅያኖስ ሄዶ ከአሳዎች ጋር መዋኘት ይመቸዋል። በቱርክ አለ የተባለ የነዳጅ ማደያ ረብጣ ሚሊዮን ሊሬዎች እየተከፈሉት ማስታወቂያን ይሰራላቸዋል። የፍቅር ሕይወቱንም ስንመለከት በይፋ እስካሁን ድረስ ይህ መልከ መልካም በርካታ እውቅ ሴት ቆነጃጂት ተዋናዮች በፍቅሩ ቢወድቁለትም ከሶስት ሴቶች ጋር ግን የተረጋገጠ የፍቅር ግንኙነት ነበረው። በ2011ም ከመጀመሪያ ፍቅሩ ካንሱ ታስኪን ከተሰኘች ከዚች ከልብስ ለምኔ ተዋናይትና ሞዴል ጋራ በፍቅር ለ2 ዓመታት ያክል በፍቅር ቢቆዩም ተለያዩ። ግን በቃ በ2014ም ቱቫን ቱርካይ ከተባለች ተዋናይት ጋር ፍቅር ጀምሮ የነበረ ቢሆንም በ2015 ከአንድ ዓመት በኋላ ተለያዩ። ካንሱ ዴሪ ደግሞ ቀጣዩና የመጨረሻዋ ሆነች። በ2018 ጠበሰችው። ይቺም ተወዳጅ ተዋናይት ከሰባት ታዋቂ ወንድ ተዋናዮች ጋራም የፍቅር ታሪክ የነበራት ሲሆን ከእርሷ ጋርም አሁን ተለያይተዋል። አሁን ይህንን ቪዲዮ እስከሰራሁበት ጊዜ ድረስም ኦማር ወይም ከሪም ሳንጃር ይፋ የሆነ ምንም አይነት የፍቅር ግንኙነት ውስጥ አይደለም።
And even when we don't, there's nobody I'd rather
በመጨረሻም እንግዲህ በኢንስታግራም ገጹ ላይ ብዙም active ተጠቃሚ ባይሆንም ከ2.3 ሚሊዮን በላይ ተከታዮችን ሲያፈራ ከ86 በላይ ፎቶና ቪዲዮዎችንም አጋርቷል። አጠቃላይ የሀብት መጠኑም ከ10 ሚሊዮን ዶላር በላይ ነው። በቱርክ ከፍተኛ ተከፋይና ተወዳጅ ተዋናይ ነው። ኤንጊን አኩሬክን እንዴት አገኛችሁት? እንዴት ነበረ? ያላችሁን ሀሳብና አስተያየት comment ላይ አስፍሩልኝ። ታዲያ ከሪምን የምትወዱት የቅጣት ድራማ ተከታታዮች፣ ኦማርን የምትወዱት የጥቁር ፍቅር ድራማ ወዳጆች፣ ሳንጃር ኤፌን የምትወዱት የምታደንቁት የበኩር ልጅ ድራማ ተመልካቾች ይህንን ቪዲዮ 1001 like በማስገባት የምትወዱት እስኪ በ like እንያችሁ፣ በ like አሳዩ። ለቻናሌም ቃና ምርጥ አዲስ ከሆኑ subscribe በማድረግ ውዱን ቤተሰብ ይቀላቀሉ። አብዝቼ ወዳችኋለሁ፣ አብዝቼ አከብራችኋለሁ። በቸር ቆዩ።
Who cares where we gotta be? You know you'll have a good time wherever you're with me.